ጤና ይስጥልን የተከበራችሁ የጥቁር ሚዲያ ቤተሰቦች፣ ከዕለታዊ መረጃዎቹ ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። በደቡብ አፍሪካ በመንግስትና ህወሀት መካከል ሲካሄድ የነበረው የሰላም ድርድር መራዘሙን የደቡብ አፍሪካ የዜና ምንጮች ዘግበዋል። ንግግሩ እሁድ እንደሚጠናቀቅ አፍሪካ ህብረት ቀደም ሲል አስታውቆ ነበር። በከፍተኛ ሚስጥር እየተካሄደ ባለው በዚህ የሰላም ንግግር ዋናው አጀንዳ ምን እንደሆነ የአፍሪካ ህብረት አልገለጸም። በደቡብ አፍሪካ የሚካሄደው ድርድር ሚስጥራዊነት የተጠበቀ ቢሆንም ጥቅምት 24 ህወሀት ሰሜን እዝን ከጀርባው በመውጋት የጀመረው የሰሜን ኢትዮጵያው ጦርነት አንዴ ጋብ ሲል ሌላ ጊዜ ደግሞ የተፋፋመ ጦርነት እያስተናገደ 2 ዓመት ሊደፍን የጥቂት ቀናት ዕድሜ ነው የቀረው። ህወሀት ጦርነቱን እስካሁን በሶስተኛ ዙር ያስኬደው ሲሆን ቡድኑ ፍጹም ለሰላማዊ ድርድር ዝግጁ አለመሆኑን አሳይቶበታል። እንደ ጦር ወንጀልና በሰው ልጆች ላይ የሚፈጸሙ መጠነ ሰፊ ጥሰቶች በሴት የመከላከያ ሰራዊት አባላት በአፋርና በአማራ ክልል ነዋሪዎች ላይ ህወሀት ፈጽሟል። ለዚህም በርካታ ዓለም አቀፍ መገናኛ ብዙሃንና የሰብአዊ መብት ተቋማት በቂ መረጃ ማሰባሰብ ችለዋል። መሰረተ ልማቶችን አውድሟል። የአገሪቱን መዋዕለ ንዋይ አሟጧል። እንዲሁም የምጣኔ ሀብት ቀውስም አስከትሏል። ምናልባትም በአፍሪካ የቅርብ ጊዜ ታሪክ ደም አፋሳሹ ጦርነት ሆኖ ሳይመዘግብ እንዳልቀረ በሚነገርለት ጦርነት ከ600 ሺህ እስከ 800 ሺህ ሰዎች ሕይወታቸውን ሳያጡ እንዳልቀረ ጦርነቱን በቅርበት የሚከታተሉ ተንታኞች ግምታቸውን ያስቀምጣሉ። ህወሀት በዚህ ጦርነት የረድኤት ተቋማትን ጨምሮ የበርካታ ምዕራባዊ ሀገራትን ድጋፍ ሲጠቀም ቢቆይም ኢትዮጵያ ግን የህወሀትን ወረራ ለመቀልበስ ብርቱ ክንዶቿን ብቻ ተጠቅማለች። ጦርነቱን በሰላም ለመቋጨት ከሚደረገው ጥረት ጋር ተያይዞ ከሰሞኑ በአፍሪካ ህብረት ጥላ ስር የሰላም ንግግር ተጀምሯል። የኢትዮጵያ መንግስትና የህወሀት አመራሮች ልዑኮቻቸውን የላኩ ሲሆን አሜሪካና የተባበሩት መንግስታት ድርጅትም በታዛቢነት ተገኝተዋል። በፌዴራሉ መንግስትም በህወሀት በኩል የሚነሱ በርካታ ጉዳዮች እንደሚኖሩ ቢገመትም ድርድሩ በምን ጉዳዮች ዙሪያ እየተካሄደ እንደሚገኝ የተሰማ ነገር የለም። የበርካታ ኢትዮጵያውያን ግምት እንደሚያሳየው ግን ህወሀት የወልቃይትን መሬት በመጠየቅና ከሱዳን ጋር በመገናኘት የተለመደ ሀገር የመገንጠል ፍላጎቱን ለማሳካት ይሞክራል ተብሎ ይጠበቃል። በተደጋጋሚ ራሱ በጀመረው ትንኮሳ የትግራይን ህዝብ ዋጋ ያስከፈለው ህወሀት በአማራና በአፋር ላይ በፈጸማቸው የሰብአዊ መብት ጥሰቶች ተጠያቂ እንዲሆን የፌዴራሉ መንግስት ይጠይቃል ተብሎ ይገመታል። የወልቃይት ጉዳይ ለሁሉም አማራም ይሁን ለሁሉም ኢትዮጵያዊ ቀይ መስመር እንደመሆኑ ለድርድር የሚቀርብ ጉዳይ እንደማይሆን በርካታ ኢትዮጵያውያን የሚያምኑበት ጉዳይ ነው። ድርድር ዓመታት የሚወስድ ጉዳይ እንደመሆኑ በሁለቱ ወገኖች መካከል የመግባባትና የመተማመን መንፈስን ለማምጣት እንዲሁም ለቀጣይ ውይይት ምቹ ሁኔታ ለመፍጠር ግጭት ማቆም ወሳኙ እንደሆነ ተንታኞች ይናገራሉ። እንደዛም ሆኖ ግን ህወሀት ካለው ልምድ በመነሳት የጦርነት ማቆምን ለመልካም አጋጣሚ የመጠቀም ልምድ አለው። እንዲያውም ህወሀት ጦርነት ጋብ ባለለት ቁጥር በርካታ ኃይል እያሰባሰበ መከላከያ ሰራዊት ላይ ጦርነት መክፈትና የአማራና አፋር ህዝብን መውረር ደጋግሞ የሚሞክረው ተግባር ነው። ለዚህም የፌዴራል መንግስት ምንም አይነት ቅድመ ሁኔታ ለድርድሩ ያላስቀመጠ ሲሆን ትግራይን ለአንዴና ለመጨረሻ ጊዜ ከህወሀት ቅኝ አገዛዝ ነፃ ማድረግን ተገቢ መሆኑን ያምናል። ወልቃይት አፈሩም ለም ነው። ኢትዮጵያ ወደ ውጭ ከምትልከው ቡና ቀጥሎ ከፍተኛ የውጭ ምንዛሬ የሚያስገኘው ሰሊጥ መመረቻ ቦታው ወልቃይት ነው። ወልቃይት ኢኮኖሚያዊ ጥቅሙ ብቻ ሳይሆን ለአማራ ህዝብ የህልውና ጉዳይ ተደርጎ ይወሰዳል። ህወሀት ከአማራ ክልል በግፍ ነጥቆ የወሰደው መሬት ላለፉት 30 ዓመታት በርካታ ንጹሐን የተቀበረበት እንኳን ሳይታወቅ ግፍ ተፈጽሞበታል። ከወልቃይት እየታፈነ የተወሰደው አማራ እምጥ ይግባ ስምጥም ያልታወቀው ቁጥሩ ብዙ ነው። ህወሀት በኃይል እያፈነ ወደ ትግራይ ወስዶ ጉድጓድ ውስጥ ያስቀራቸው የወልቃይት አማራዎች በጥይት ጨርሷቸዋል። ሬሳቸውንም በጅብ አስበልቷል። ወልቃይት ለአማራው የእርሻ መሬት ብቻ አይደለም። ላለፉት 30 ዓመታት በግፍ የተጨፈጨፈበት የህልውና ትግሉ ምሰሶ የሆነ ስፍራ ነው። ይህን መሬት ህወሀት ከሩቅ የሚያየው በጉርብትና የሚኖርበት እንጂ አስተዳደር የሚዘረጋበት እንደማይሆን ግልጽ ሆኖ ተቀምጧል። ህወሀት ወልቃይትን መሬቱም ሰውም የሱ እንዳልሆነ ማሳያው ማይካድራ ነች። ከሰሜን እዝ ጭፍጨፋ በኋላ በሺዎች የሚቆጠሩ ንጹሐን የአማራ ብሔር ተወላጆችን ህወሀት ሳምሪ ብሎ ባደራጃቸው ጨፍጫፊ ቡድኖቹ ግፍ ፈጽሞባቸዋል። ለዘር የሚተርፍ ወንድ የሚባል አማራ እንዳይኖር ቤት ለቤት እየገባ ጨፍጭፏቸዋል። ይህ ትልቁ ማሳያ ነው። ማይካድራ ከህወሀት ነፃ ከወጣች በኋላም የተገኙ የጅምላ መቃብር ስፍራዎች እንደሚያሳዩት ህወሀት የአማራን ህዝብ ሲጨፈጭፍ መኖሩን እንጂ አብሮ የመኖር ፍላጎቱን አይደለም። የሁመራ ሰፋፊ የሰሊጥ እርሻ መሬቶች በመቶ ሺዎች ለሚቆጠሩ ሰዎች ዳቦና እንጀራ ናቸው።
የትግራይ ኃይሎች ይህ አካባቢ ከጦርነቱ በፊት የትግራይ አካል እንደነበር በመጥቀስ በህገ መንግስቱ መሰረት ሁሉም ከጦርነት በፊት ወደ ነበረበት ቦታው መመለስ አለበት ብለው ሊሞግቱ ይችላሉ። ነገር ግን ህወሓት ለመሆኑ ለህገ መንግስቱ የሚገዛና በህገ መንግስቱ የሚተዳደር ኃይል ነው ወይ ለሚለው ጥያቄ በራሱ በህወሓትም የሚመለስ አይደለም። ምክንያቱም ህወሓት ህገ መንግስቱን በመጣስ ክልላዊ ምርጫ ያደረገ ኃይል ነው። ህወሓት ህገ መንግስቱን በመጣስ በክልል ደረጃ መከላከያ ሰራዊት እንዲኖረው የሰራ ኃይል ነው። ህወሓት ህገ መንግስቱን በመጣስ ፍጹም የኢትዮጵያዊነት መሸሸጊያ የሆነውን የሀገር መከላከያ ሰራዊት ከጀርባ የወጋ ኃይል ነው። ህወሓት ህገ መንግስቱን በመጣስ ወደ አማራና አፋር ክልል በኃይል በመግባት ከፍተኛ የሆነ የሰብአዊ መብቶችን ጥሰት የፈጸመ ኃይል ነው። በርካታ ንጹሐንን ህይወት የቀጠፈ ኃይል ነው። ታዲያ ህወሓት በምን ሞራሉ ነው ህገ መንግስቱን እንደ ማጣቀሻ የሚጠቀመው በማለት በርካቶች ያስረዳሉ። ወልቃይት በመሰረቱ ህወሓት መራሹ ኢህአዴግ ስልጣን ይዞ አካባቢውን ወደ ትግራይ ከመጠቅለሉ በፊት የአማራ አካል መሆኑን በርካቶች በመረጃ ይሞግታሉ። በተጨማሪም ታሪካዊና የማንነት ዳራን በመጥቀስ ስፍራው ለአማራ እንደሚገባ በመጥቀስ ጥያቄውን ውድቅ የሚያደርጉት በርካታ ናቸው። ህወሓት ለዚህ የሚያቀርበው አንዳች መረጃ የለውም። በአሁኑ ወቅት ትግራይ ከህወሓት አስከፊ አገዛዝ ነፃ ለማውጣት ዋጋ እየከፈለ ያለው የሀገር መከላከያ ሰራዊት ዋነኛ ተልዕኮው ህወሓት ያስታጠቀውንና TDF እያለ የሚጠራውን ኃይል ትጥቅ ማስፈታት መሆኑ ይታወቃል። ምናልባትም ህወሓት በድርድሩ ይህ ኃይል እንደታጠቀ ይቀመጥልኝ የማለት ፍላጎት ይኖረው ይሆናል። የህወሓት ኃይል ጥቅምት 24 ሰሜን እዝ የሚገኘውን የሀገር መከላከያ ሰራዊት በሳንጃ እየወጋ ደሙን ያፈሰሰ ኃይል ነው። የህወሓት ኃይል ሴት የመከላከያ ሰራዊት አባላትን ጡታቸውን እየቆረጠ በርካታ ግፎችን ፈጽሞባቸዋል። ይህ የህወሓት ኃይል በተለይ አማራና ኦሮሞ የሆኑ የመከላከያ ሰራዊት አባላትን በዘራቸው ብቻ እየመረጠ አቃጥሏል። ሌሎችንም በረሃብ እየገረፈ በባዶ እግራቸው የትግራይን ተራራዎች እንዲወጡና እንዲወርዱ በማድረግ ግፍ ፈጽሞባቸዋል። ህወሓት የሚከራከርለት ታጣቂ ኃይሉ ወደ አማራና አፋር ምድር ዘልቆ በመግባት እስከ 3000 የሚደርሱ ንጹሐንን ገድሏል። ገና እድሜያቸው ያልደረሰ፣ ሰውነታቸው ያልጠነከረ ሴቶችን ደፍሯል። አዛውንት እናቶች እንባቸው ሳይገደው ደፍሯቸዋል። የህወሓት ኃይል የጦር ወንጀልና የሰብአዊ መብት ጥሰት በመፈጸም ምናልባት የሚወዳደረው ኃይልም አይኖርም። ይህን ኃይል ትጥቅ ማስፈታትና መሪዎቹን ለፍርድ ማቅረብ ለድርድር የማይቀርብ ጉዳይ እንደሆነ የድርድሩን ፍሬ ሀሳብ የሚረዱ ምሁራን ይጠቁማሉ። ህወሓት እንዲከበር የሚጠይቀው ህገ መንግስትም ቢሆን በአንድ ሀገር ሁለት ጦር ሊኖር አይችልም ይላልና ህወሓት ህገ መንግስቱ ይከበር ካለ ይህንንም አብሮ ማክበር አለበት ማለት ነው። ህወሓት የፌዴራል መንግስት መሰረታዊ አገልግሎት እንዲጀመር ይጠይቃል። በእርግጥ ባንክ በመዝረፍ፣ ሆስፒታል ዘርፎ በማቃጠል የሚታወቀው ይሄው ኃይል ለትግራይ ህዝብ ተቆርቋሪ ለመምሰል ይህን ይጠይቃል። ሆኖም መንግስት ለዚህ ሙሉ ፈቃደኛ ከመሆኑም በላይ በጦርነት ውስጥ እንኳን ሆኖ ትግራይን ለማልማት 100 ቢሊዮን ብር መድቦ እንደነበር አይዘነጋም ይላሉ ምሁራን። አሁንም ቢሆን ባንኮች ኦዲት እንዲደረጉና አገልግሎት ለመስጠት ብሔራዊ ባንክ የሚጠይቀውን መስፈርት ቅድመ ዝግጅት እንዲያደርጉበት ማሳሰቢያ ሰጥቷል። ትግራይ ክልል ያለው ትግራዋይ ኢትዮጵያዊ ነውና ማንኛውም ዜጋ የሚያገኘውን አገልግሎት የማግኘት መብት እንዳለው ይታመናል። ህወሓት በተደጋጋሚ ስሙን የሚያነሳው ኤርትራን ነው። ኤርትራ ወደ ሰሜን ኢትዮጵያ ጦርነት በግልጽ መሳተፏን የኢትዮጵያም ይሁን የኤርትራ መንግስት በይፋ አላሳወቁም። ነገር ግን ህወሓት ሚሳኤል በመተኮስ ኤርትራን ቀድሞ መተናኮሱ ይታወሳል። ለዚህም ኤርትራን ወደ ጦርነቱ ቀድሞ የጋበዛት ህወሓት ነው የሚሉ ምሁራን አሉ። ይህው ኃይል ትግራይ ክልል ውስጥ የሚገኝ አሸባሪ ኃይል እንጂ መንግስት እንዳልሆነ የህዝብ ተወካዮች ምክር ቤት አሳውቋል። ታዲያ አሸባሪ ኃይልን በመተባበር ማስወገድ ጥፋት ሊሆን ይችላል ወይ ሲሉ የሚጠይቁ ሰዎች አሉ። ሳምንት ሙሉ የተካሄደው የኢትዮጵያ መንግስትና የህወሓት ድርድር መዳረሻው ምን እንደሆነ ባይታወቅም ህወሓት የሚያነሳቸው ጥያቄዎች ራስን ከተጠያቂነት ለማራቅ ያቀዱ ስለመሆናቸው በቂ ማሳያ አላቸው። ለማንኛውም ሀገራችን ኢትዮጵያ ሰላም ያስፈልጋታልና ሰላም ይስጠን መልእክታችን ነው።